ውድ ቤተሰቦቼ ያው እኔ እንደምፈልገው ሆኖ ወፍሯል። አሁን ቀጥታ እቀባለሁ ማለት ነው። እንደምታዩት ቅድም ቀጭን ነበረ፣ አሁን ግን ቀዝቅዟልም ወፍሯልም ማለት ነው። አሁን ቀጥታ እቀባለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ በክርስቶስ ይብዛልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጌታ እግዚአብሔር የተመሰገነና የተባረከ ይሁን። ውዶችዬ ሰኒ ነኝ። ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተም ብዝት ትርፍርፍ ይበልልኝ ያልኩ እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም ያደርግልን። እንዲሁም ደግሞ አንድነታችን ፍቅራችን እግዚአብሔር አምላክ ይመልስልን። በእስር ቤት የሚሰቃዩት እህት ወንድሞቻችን እግዚአብሔር አምላክ ያስባቸው እያልኩኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ዛሬ ልሰራ ያለሁት ቪዲዮ ምንድን ነው? ይህ ሩዝ ትመለከታላችሁ አይደል? ሩዝ ነው። ሩዝ ለጸጉሬ ክሬም ልሰራ ማለት ነው። ሩዝ ይኸው እኔ ግማሽ ብርጭቆ ትንሽ ያው እንደ ጸጉሬ ብዛት ነው። ሁላችንም ስናዘጋጅ በጸጉራችን መጠን አይደለም የምናዘጋጀው እና ይሄንን ሩዝ ብረት ድስት አለኝ። ይኸው ብረት ድስት ውስጥ እከታለሁኝ። ከዛም በኋላ ደግሞ እኔ ቅርንፉድ ለጸጉሬ በጣም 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 ከምላችሁ በላይ ስለጠቀመኝ መጀመሪያው ሩዜን አጥብና ማለት ነው። በነገራችን ላይ ውድ ቤተሰቦቼ ሩዝ ስናጥብ ማለት ነው አዋራውን ብቻ ከላይ እንትን የሚበለው እንጂ ልክ ምግብ እንደምንሰራው አንጠበው ማለት ነው። ምክንያቱም አሽተን እንትን ስንል ዋናው የሚጠቅመን ስለሚወጣ ብቻ ትንሽ ነካ አድርገን አዋራውን እናስለቅቀው። ከዛም በኋላ ያው ነካ ነካ አድርጌ እንትን ብያለሁ፣ አዋራውን አስለቅቄያለሁ። አሁንም ደግሜ እንደዛ አደርጋለሁ። ምክንያቱም እሽት አድርገን ካጠብነው ሊጠቅመን ያለው እንዳለ ይወጣብናል ማለት ነው። ውድ ቤተሰቦቼ ይበቃል እና ውሃ አደርግበታለሁ። ውሃ አደርግበታለሁ። ሙሉ አሰራሩም በኋላ አሳያችኋለሁ። መጀመሪያ የሩዙ መብሰል ስላለበት ነው። ይኸው ቅርንፉድ እንዳልኳችሁ ቅርንፉድ ለእኔ በጣም ጠቅሞኛል። አብሶ ለፀጉር ጥቁረት እውነት በጣም ጠቅሞኛል። ፀጉሬ ቡኒ ነበረና በጣም አሁን ጠቁሯል ማለት ነው። ይኸው ቅርንፉድ እንደምታዩት አደርግበታለሁ። ከዛም አንድ ላይ አበስላለሁ ማለት ነው ውድ ቤተሰቦቼ። አሁን ቀጥታ ወደ ጋዝ አደርጋለሁኝ። ይኸው ውድ ቤተሰቦቼ ጋዝ ለኩሻለሁኝ። ይብሰል። ከበሰለ በኋላ ተመልሰን እንገናኛለን ማለት ነው። እስከዛ ድረስ መልካም ቆይታ ይሆንላችሁ። እንግዲህ ውድ ቤተሰቦቼ ሩዜ እንደምታዩት በስሏል፣ ብስል ብለዋል ማለት ነው። በጣም በስቷልም ብስል ብለዋልም። እናንተም ያው ስትቀቅሉት እንዳታበዙ ማለት ነው፣ ስታጥቡት ማለት ነው። እና እኔ ያው ቀጥታ ምን አደርጋለሁ እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ይታያል ብዬ ተስፋ አድርጋለሁ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ምንድነው ካላችሁኝ ይሄ ሎሚ ያለኝ እንዲሁም ደግሞ ሮብ ወይንም ደግሞ በአማርኛ እርጎ እርጎ ነው የሚባለው። ይሄ ደግሞ ዘይት ዘይቱን ነው ውድ ቤተሰቦቼ። ማንኛውንም ክሬም ስትጠቀሙ ማንኛውንም ቅባት ይሁን ያለ ቅባት ምንም እንዳትጠቀሙ ባካችሁ። ምክንያቱም እዚህ ጋር ደግሞ blender አለኝ አንድ ላይ እፈጫቸዋለሁ ማለት ነው። ምክንያቱም ያለ ቅባት የምንጠቀም ከሆነ ምንም ፋይዳ ልናገኝ አንችልም። ፀጉራችን ይበጣጠሳል፣ ፀጉራችን ይደርቃል፣ ወዝ አይኖረውም ያለ ቅባት የምንጠቀም ከሆነ ማለት ነው። የምንጠቀመውን treatment እና ያለ treatment ማን ነው ያለ ቅባት የማትጠቀሙ ላለሁ የእውነት እላችኋለሁ ሩዝ በጣም ለፀጉር ጥቅም አለው። እኔ ሩዝ አዘውትሬ እጠቀማለሁ። አብሶ በውሃ በጣም ነው ጥቅም ያለው። አንድ ቀን እግዚአብሔር ቢፈቅድ እሰራለሁኝ ማለት ነው። እኔ ፀጉር የሚያሳድግ ሮቤን እንዳለ ነው ጨምረው ትንሿ ስለሆነች ለፀጉር የሚጠቅም በፊት ላይ የሚመስለኝ እንደዚህ ቤት ውስጥ የሚገኙ ነገሮችን ሳይሆን ውድ ሻምፖ፣ ውድ conditioner ያ ይመስለኝ ነበር። ግን ነገር ግን አይደለም። በእውነት በቤት ውስጥ ባለው ነገር ፀጉራችን ብንንከባከብ ላለው በውድ ሻምፖ በውድ conditioner ለውጥ ላናገኝበት ከምንደክም እንደዛ ብናደርግ እኔ መልካም ነው እላለሁ። ሎሚን ግማሽ ነው የምጨምረው። ሎሚ በነገራችን ላይ ለፀጉር ጥቁረት እና ፎሮፎርም ይከላከላል ማለት ነው ውድ ቤተሰቦቼ፣ እና ለመጥቆርም በጣም አሪፍ ነው። እኔ ቅርንፉድ እንደምታዩኝ ሁሌም treatment ስጠቀም እንትን እላለሁ ሁሌም ማለት ነው። ቅርንፉድ በጣም በጣም ለእድገት ብቻ አይደለም ቅርንፉድ ማለት ነው፣ ለጥቁረት በጣም ነው የሚጠቅመው። የኔ ፀጉር ቡኒ ነበር፣ አሁን ግን ጠቁሯል። ይኸው ዘይቱን ነው ያዘጋጀሁት። እኔ ግን እናንተ ያላችሁን ለምን የምግብ ዘይት አይሆንም? እውነት ግን ያለ ቅባት treatment የምትጠቀሙ ከሆነ ምንም ትርጉም የለውም ማለት ነው። ውድ ቤተሰቦች አሁን እንዳለ እዚህ ውስጥ አድርጌ ያለው ማለት ነው። አሁን ቀጥታ ወደ መፍጨቱ እሄዳለሁ ማለት ነው። ውድ ቤተሰቦች ጨርሷል ይመስለኛል። ቅርንፉዱ አንድ ላይ ስናበስለው ማለት ነው እንደዚህ እንትን ይላል። ምንድነው አንድ ላይ ድቅቅ ይላል ማለት ነው። እና ቅርንፉድ የምትጠቀሙ ካላችሁ እንደዚህ ሩዝ ውስጥ እንትን በሉ ሞክሩት። መሞከር አይከፋም ማለት ነው። ምናልባት ለእኔ ጠቀመኝ ለእናንተ ላይ ጠቅማችሁ ይችላል። ግን አንድ ሁለቴ እንደዚህ ሞክሩት። ከዛ ለውጥ ካላያችሁበት ታቆማላችሁ ማለት ነው። ትንሽ ያስፈልጓል። እርግጠኛ ነኝ በጣም ምርጥ ክሬም ወጥቶታል። ማሻአላ ነው። በጣም ምርጥ ክሬም ማለት ነው ውድ ቤተሰቦቼ፣ ውድ ቤተሰቦቼ በጣም ምርጥ ክሬም ወጥቶታል። በጣም ምርጥ ክሬም ማለት ነው። ትንሽ ቀጠን ብሏል። የቀጠነበት ጉዳይ ደግሞ ምንድነው ካላችሁ ትንሽ እንዲቀዘቅዝ አስቀምጠዋለሁ። እኔ ወዲያው አልቀባም። አንደኛ ትኩስ ነው፣ ሁለተኛው ትንሽ ወፈር ይበልልኝ ሩዝ ስለሆነ መወፈሩ ስለማይቀር ማለት ነው። የቀጠነበት ጉዳይ ሩዙ ትንሽ ውሃ ነበረው። ሲቀጥል ደግሞ ሮብና እንትን ሎሚ ስላለው ለዛ ይመስለኛል። ግን ይኸው በጣም ምርጥ ክሬም ወጥቶታል ማለት ነው። ምርጥ ክሬም ማለት ነው። እና ሞክሩት ውድ ቤተሰቦቼ፣ ለቤታችሁ ሰርታችሁ የቤት ውስጥ አብሶ እንደዚህ ቤት የመዳም ቅመሞች የሆኑ ማለት ነው። በመዳም kitchen ባለው ነገር ቆዳችን ብቻ መንከባከብ ሳይሆን ፀጉራችንንም መንከባከብ እንችላለን። እኔ እንደዚህ የሆነ ክሬም ነው እንዲሆን የምፈልገው። ስለዚህ ትንሽ አስቀምጠዋለሁ። አሁን አልቀባውም። በዛ ላይ ደግሞ ትንሽ ትኩስ ነው እና ይሄ መስሏል እላችኋለሁ ውድ ቤተሰቦች፣ ይሄ መስሏል። ትንሽ አቀዘቅዘዋለሁ። አቀዝቅዬው ነው የምቀባው ማለት ነው።
እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ቪዲዮውን ከወደዳችሁት share በማድረግ አበረታቱኝ። እንዲሁም ደግሞ አዲስ ቤተሰብ የሆናችሁት subscribe በማድረግ እታች የደውል ምልክቱን በመንካት ዘወትር የምለቀውን ቪዲዮ እንዲደርሳችሁ የደውል ምልክቱን በመንካት ቤተሰብ ሁኑኝ። የምታበረታቱኝ ከጎን የሆናችሁ በርቺ፣ አይዞሽ ለምትሉኝ ውድ ቤተሰቦቼ እጅግ አድርጌ አመሰግናለሁ። የዛሬው ቪዲዮ ይህን ይመስላል ማለት ነው። በሌላ በአዲስ ቪዲዮ ደግሞ መልሰን እስከምንገናኝ ድረስ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ቀን ይሁንላችሁ የኔ ውዶች ማለት ነው።